በ10 ደቂቃ ውስጥ ነው። እዴ እሺ ሰላም እንዴ?
ዛሬ ግን በጣም ቅር ብሎኛል ቤተሰቦቼ።
እንዴት?
እንግዲህ ማሰብ ነበረበት።
ወዴት?
ሚዜ ነው አይደለ እንዴ? ሚዜ የሆነ ሰው ደግሞ ቀኑን መርሳት አልነበረበትም። ዛሬ ምንድን ነው ቀኑ?
የካቲት 3።
ምንድን ነው?
አንተና የባለቤትህ ስጋው ደግሞ የተቀበላችሁበት እና
እንዴት አሰብኩ? በመድኃኒዓለም ምን አይነት ብሩህ አይምሮ ነው ያለ በመድኃኒዓለም።
እኔ አይደል እንዳስታወስኩ፣ እኔ አይደል እንዳስታወስኩ።
አይ ተመልካቾች ረስቶታል። እኔ ደውዬ ነገርኩት። ሆኖም ቀረም ግን ያው ሀሳቤን እነግረዋለሁ ባጭሩ፣ ይወደዋል ብዬ አስባለሁ። ዛሬ እንግዲህ ሶስተኛ ዓመታችን ነው። ስለ እውነት ተመልካቾች ይሄ 3 ዓመት 3 ዓመት ሳይመስለኝ እውነት በቃ አለ አይደል፣ አንዳንዴ ጥሩ ትዳር ይስጣችሁ፣ ጥሩ ፍቅር የሆነች ሚስት ወይ ደግሞ ባል ይስጣችሁ።
ይቅርታ፣ 1500 ለዛ ነው። እሺ።
እሺ።
ቆማ ነው ይቀጣሉ። ምንም
ምህረት የሚባል ነገር የለም።
ሁሉም ነገር አሟልታችሁ ነው መቀመጥ ያለባችሁ። እሺ።
እና 3 ዓመት 3 ቀን ነው የሆነብኝ። እውነት 3 ዓመት አሁን ነው ብዬ ራሱ ለራሴ ስነግረው ውስጥ የራሱ ይሄ ያለ የመቀበል ነገሩ በጣም አነስተኛ ነው። ምክንያቱም በጣም ጥሩ የፍቅር ጊዜ ነበር ያሳለፍነው፣ ሳናቀው ነው እውነት ቀኑ የሄደው። እና ከዚህም በላይ ደግሞ 30ኛ ዓመታችንን ደግሞ ለማክበር ያብቃን። እና ዛሬ ያው ጠዋት እንዳያችሁት ቃልን ሳልቀሰቅሳት ሳልነግራት እንኳን አደረሰሽ እንኳን ሳልላት ነው ቀጥታ የወጣሁት። ስለዚህ ከእዩብ ጋር ሽር ጉዳችንን እንጀምራለን ማለት ነው። የኔ ሀሳብ ምን መሰለህ?
እንኳን አደረሰሽ ማለት እንዳትገምትብህ ምናምን ፕሮግራም አስበህ የለ?
አይ ተኝታ ስለሆነ ብዙ ጊዜ እሷ ማታ ከልጁ አይተኛም በጊዜ እና እሱን ለማስተኛት ስጥር ምናምን ነገር አምሽታ ነው የምተኛው እና ጠዋት ላይ ለቀሰቀሳት እንደዚህ ልጁ ከተነሳ እሱን አወጣላታለሁ፣ እንድተኛ ነው ማረጋት እና በዛ መልኩ ስለሆነ አትነቃም ብዬ አስባለሁ። ስለዚህ ጥሩ ሆቴል ላይ አልጋ የመያዝ ሀሳብ አለኝ። ከዛ ውጭ ምንድነው ሀሳቤ መኪናውን የሙሽራ ልብስ እንደ ሙሽራ አበባ ምናምን እናደርግበታለን።
አርግዛለች እኮ። አርግዛለች። ትልቅ ሆቴል ምንድን ነው የሚያስፈልገው?
አይ ጥሩ አለ፣ ጥሩ እይታ ያለው ጥሩ ነገር ያለ። ወይኔ ወይኔ በስመ አብ፣ ወይኔ ኃጢአቱ፣ ወይኔ ኃጢአቱ፣ ወይኔ ኃጢአት ነው እንዴ?
አይ ነው ኃጢአት።
ሊደፋ ነበረ። አርግዛለች፣ ትልቅ ሆቴል ምን ያስፈልጋል? እኔ እኔ አሁን የገባኝ ተመልካቾች ቅድም ገብቷችሁ ሊሆን ይችላል፣ አላቅም።
ነው አይደለም።
ያልገባችሁ ካላችሁ እንግዲህ እኔ
አይ ነው reality ነው።
አይ እኛ ዋናው የእሷ ደስታ ነው፣ እንትና ሀሴት ነው። ትንሽ ግን እንትን የሚለው ጾም ላይ ነው ያለው። እንግዲህ የሆነው ቀረም ግን ቀኑን መጠበቅ ስላለብን ዛሬ ፏ ብለን እናደርጋለን። ስለዚህ መኪናውን የሙሽራ እንዲመስል አንዳንድ እንትኖች ሪቫኖች፣ አበባ ምናምን ነገር ይደረጋል። ከዛ በኋላ የልብሳችንን የድሮ ልብሳችንን የኔና የእሷን የጋብቻ ቬሎን እና እንትኑን በሻንጣ አድርጎ በስነ ስርዓት እናዘጋጃለን። ከዛ በኋላ እዛ room ከገባን በኋላ ማስለብሳት ይሆናል ማለት ነው።
በላታል እንዴ ነው?
እኔ እንጃ አላውቅም። ምናልባት እንዴት ነው እንደ ቬሎ ስለሆነ ሰፊ ስለሆነ እዚህ አካባቢ መሰለኝ እንትኑ የሚይዛት። ሆነም ቀረም አይተነው የማይሆን ከሆነ ለማስታወሻ ነገር ይሆናል።
ቀደድም አድርገህ ነው ወይ ቀደድም አድርገህ ነው ቢሆን።
አይ ገና እኔ ልጆቻችን ይደሩበታል።
ማስታወሻ።
ልጆቻችን አዎ ይደሩበታል። እንዲህ ቀላል ነገር አለ።
ይሰሙ መስሏል፣ ይሰሙ መስሏል።
እናንተ እንድታግዘኝ የምፈልገው ምንድነው ዋናው ነገር የሆቴሉን ሂሳብ እንድትከፍልልኝ፣ አንዳንድ ኬክ ምናምን ምናምን ነገር እንደዚህ ወጪዎቹን በቃ በአጠቃላይ ወጪዎቹን እንድሸፍንልኝ ነው የጠራው። ከዛ ውጪ በሹፍርና እንድታገለግለኝ ነው።
ችግር የለውም።
እዩ አትጨናነቅ በመድኃኒዓለም።
እዚህ ውስጥ ሙሉ ሂሳብ ያለው ኮዱን ውሰድና በዚህ መጠቀም
ይኸው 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 ቤተሰቦች ይኸው በቃ ይኸው ተሸፍኗል፣ ሙሉ በሙሉ ተሸፍኗል።
meeting ስላለኝ የሆነ meeting ስላለኝ እዛ ልሁን። ስጨርስ ያለውን ነገር ንገረኝ። የምፈልገው ነገር ተጠቀም። እኔ አንድ meeting አለች።
Meeting አለክ?
አንድ ትልቅ ሰዎች ጋር meeting አለችኝ። እሷን ልጨርስ። እንትን የምፈልገው ነገር ተጠቀም። እሺ?
እሺ ተመልካቾች እንካ ያዝ።
ሳታስበው እሺ በእናትህ።
እሺ በቃ በኋላ
በኋላ አይ አንተ አይቀመጥ ለምን ሁለተኛ እንዳታስጨንቀኝ እኮ።
ተመልካች ሰጥቶኛል። ስንት ነው ኮዱ?
ኮዱ
በማርያም ንገረኝ እስኪ። 000ማ አይደለም።
እንዴ ንገራቸው አለ ምን እንዲህ
እኮ አይ ለኔ ነው ለተመልካቾች ደግሞ በኋላ hang የሚያደርግ ደግሞ አንድ ጠላት ብታፈራስ። አለቀቀኝ ልቀቀኝ ልቀቀኝ።
አሁን ነው እንደ ዞር ልበልና ቂጡ እንደያዝኩት።
ልቀቀኝ።
አለቀ የለውም ሲጀምር ብር ብር የለውም። ና ና፣ እዚህ account ውስጥ አይደለም ብር ያለው። እኔ ብር ያለውን ነገር እሰጣለሁ እንዴ? ሲጀምር ኮዱን ትክክል አይደለም የነገርኩህ። ኮድም ብትሄድም
አበሻቀጠኝ፣ ተመልካቾች አበሻቀጠኝ።
ይሄ ዝም ብሎ የተቀምጧል እንጂ እኛ በዚህ አንጠቀምም እኮ፣ ATM አንጠቀምም።
ስለዚህ አበባ ምናምን እንግዛለን፣ ለእሷም እንሰጣለን።
ችግር የለውም።
አንዳንድ ነገሮችን እናድርግ።
ችግር የለውም።
ያው እንግዲህ ወንድማችን ኢዮብም ያው በቅርቡ ሽምግልና ይልካል። እስቲ ፍቅርህን፣ ደስታህን፣ እንባ አያስፈልግም፣ እንባ አያስፈልግም፣ እንባ አያስፈልግም። እንዲህ አልገለበጠውም፣ አልገለበጠውም።
ከእግዚአብሔር ጋር እንግዲህ እኛ ያው አንተ ከገባችሁ በ3 ዓመት በኋላ እኔም ላገባ ነው ማለት ነው።
አዎ።
ይገርማል በጣም።
እግዚአብሔር ይመስገን። ያኔ ቆይ ፎቶውን ተመልከቱት። ሚዜ በነበረበት ጊዜ ጸጉሩ ራሱ ምን እንደሚመስል፣ ቅጥነቱ ምናምን።
ጸጉሬ እንደዚህ ሆኖ አምፖል ላይ ይመስላል ቅጥነቴ። የኔ ተው የአቤል።
አይ ቢኒ እንኳን ደህና ነው።
ኧረ ቢኒው ወፍሯል።
የእንትና የአቤል የሆነ ጎሽ ነው የሚመስለው።
የአቤል ራሱ
ትዳር በጣም ተስማምቶታል አቤል። አቤል ኢዮብ ደግሞ እንግዲህ ሲያገባም እንግዲህ እንደዚህ ሆኗል። ሲያገባ ደግሞ እንግዲህ ጠብቁት ምን እንደሚመስል።
ተመስገን ተመስገን። ለማንኛውም እንሂዳ።
በጣም ነው የምንወዳቸው።
አብራችሁ ቆዩ፣ የትም እንዳትሄዱ። እዚህ ጋር አታስረጭበት፣ በእናትህ አንጸባርቆ አታስረጭበት።
አያስፈልገውም። የኔ ቆንጆ መልኳ ራሱ በቂ ነው። እሷ ራሱ መልኳ ራሱ ነጸብራቅ ይበቃኛል። እንዴት ነው?
ዋጋ እንዲቀንስልን ዋጋ እንዲቀንስልን።
አሪፍ ነው። ኧረ አበባ እሷ አበባ ስጦታ ስትሰጣት አትወድም። ያው ለእንትን ነው እንጂ ለህጉ ነው እንጂ ለአበባ ወጪ ማውጣት ብዙ አያስፈልግም። ደግሞ በጣም ውድ ነው። እሱ ስንት የተገዛ ይመስላል? እኔ ለምግብ ነው ወጪ
ለሚስት የሚወጣ ነገር ምንም አይደለም አይደል ተመልካቾች?
እኔ ለሚስት ያውጣ እኮ አላልኩም። እሷም እኔም የምንጋራው ሀሳብ አለ። አበባ አንድ ቀን ተጠቅመው ከዛ በኋላ ነገ ከ2 ቀን ከ3 ቀን በኋላ ደርቆ ትጥለዋለህ። አላ ምንም ጠቀሜታ የለውም። ስለዚህ 2000 ብር 3000 ብር ማውጣት እኔ አስፈላጊ ነው ብዬ አላስብም።
አበባ እንደውም ይኸውልህ
ስለዚህ በፍሬ ገዛውላት በቃ። አሁን ከፍቅር ጋር እንዳታጣላኝ።
እኔ ሀሳብ አለኝ። አይ እሷ የምትጋራው ሀሳብ ነው አልኩህ እኮ፣ ምንም ችግር የለውም። እኔ ሀሳብ አለኝ ተመልካቾች። አበባ 2-3 ቀን ከቆየ ተመስገን አይደለ እንዴ ተመልካቾች? ምግብ ግን ማታ ላይ የምታወጡት ነገር ነው። አሁን በልታችሁ አይደለ እንዴ ተመልካቾች? እንደው 12 ሰዓት ይቆያል አይቆይም አይደለ?
ግን ምግብ ምን አለው መሰለህ ውስጥ የሚቀር ነገር አለ።
አይቀርም።
ይኸውልህ የበላኸው ፊት ላይ ይታያል ይባላል። አሁን
ትበላለህ አይደለ? ከበላ በኋላ ውሃ ትጠጣለህ። ውሃ ስትጠጣ የበላው የእንትኑ ነገር ጠፋ ማለት ነው፣ ድራሽ ጠፋ። አበባ ግን ሁሌ የምታየው ነገር ነው።
Okay።
እኔ እንግዲህ አልስማማበትም። እንግዲህ ብቻ
አሁን ቀረም ተገዝቷል። ይኸው ከኋላ በክብር ተቀምጧል። እስቲ በእኔ ሀሳብ የምትስማሙ ተመልካቾች comment ላይ በአዲስ ሀሳብ እንስማማለን በሉ። በዩ ሀሳብ የምትስማሙ አሁን እኮ ሆቴል አልጋ ሊይዝ ነው።
ገና ዓለም አንዴ ዓለም
በጣም ብዙ ወጪ ነው ያለብኝ። ስለዚህ ይሄኛው ምንም
ምን የሚወጣ ወጪውን አታስበው እኮ ነው ሀሳቤ አይደል?
አይ ፍቅር በነገራችን ላይ ትንሽ ነገር ነው የሚያስደስታት። ከሁሉም በላይ ደግሞ የሚያስደስታት እኔ አብሬያት ስሆን ነው የሚያስደስታት፣ በጣም በሚገርም ሁኔታ ማለት ነው። በቃ ከእኔ ጋር ካለች ምንም ነገር አትፈልግም። እና አንደኛ ቦታ ቀየር እንዲልላት፣ ከእኔ ጋርም ደግሞ ለብቻችን private time እንድናሳልፍ።
ልጆችስ?
ልጁ አንድ እንግዲህ ልጅ ያለ እሱን ደግሞ አንተ ትጠብቅልኛለህ።
ችግር የለም። ሲያስቸግረኝ ቁንጥጥ እያደረኩ ልግ እያደረኩ አስቀምጥልሃለሁ። ችግር የለም እንዳይሳሰብህ።
ይሄ ልጅ ዛሬ እስቲ አበባውን ባይሆን ቻልስ ሌላውን ትንሽ
ለዛሬ ተተባበረኝ ቢያንስ ችግር የለም። እኔ ጊዜ ወርቅ የሆነ ጊዜ ተመልካቾች ግን እውነት ጓደኛ በገንዘብ አይደለም፣ ፍቅሩን፣ ጊዜውን፣ time ኡን፣ ሀሳቡን share በማድረጉ ራሱ በጣም ትልቅ ነገር ነው ብዬ አስባለሁ። አይደል እንዴ?
እውነት ነው።
ተረዳኝ። እንግዲህ የሚታይ
እኔ ለአበባ ውጪ ማውጣት አልፈልግም፣ አልወድም።
እና ለአልጋ ነው መውጣት የምትፈልገው?
ለአበባ ውጪ
ቀርጸህ ለምን አትወስድላትም? ዛሬ ቀርጸህ ውሰድላት።
ቤት አድርጌዋለሁ። ቤት አድርጌዋለሁ። እንደውም ተመልካቾች
ይሄ ነበር የፈራ ተመልካቾች። በሉ በቃ እንግዲህ ወይ ቤት ወይ ሆቴል እንገናኛለን። አብራችሁ ቆዩ አይደለ? የትም እንዳትሄዱ። Peace።
ሰላም ወደ ተመልካቾቻችን እንዴት ናችሁ? እኛ ያለን እግዚአብሔር ይመስገን በጣም ደህና ነን። በጣም በጣም እየጠፋንባችሁ እንደሆነ አውቃለሁ። በጣም እየጠፋን ነው፣ ግን በተቻለ መጠን ለመምጣት እንሞክራለን። ዛሬ መጣሁት ያው እንግዲህ የሆነ አንድ ቪዲዮ ለመስራት አስቤያለሁ። ዛሬ የካቲት 3 የውድ ባለቤቴና የኔ ያው በቤተክርስቲያን የተጋባንበት የሰርጋችን ቀን ነው እና ሶስተኛ አመታችን ማለት ነው፣ anniversary ያችን ነው። በጣም በጣም ፈጥኖብኛል። እውነት ለመናገር 3 አመት በአንዴ ነው በቃ የሆነ አንድ አመት፣ 2 አመት፣ 3 አመት አለንና ይገርማል። እኔም በጣም ፈጥኖብኛል፣ ግን ደስ ይላል በጣም። በዛውም ደግሞ የፍቅርም ደግሞ በፍቅር አብረን ከኖርን 7 አመታችን ነው እና ሁለቱንም አንድ ላይ ነው የምናከብረው። እዚሁ የካቲት ወር ውስጥ ስለሆነ ሁለቱንም አንድ ላይ ነው የምናከብረው። ስለዚህ ምን አሰብኩኝ፣ ያው እንደምታውቁት ሁለተኛው ልጅ እየመጣ ነው፣ መንገድ ላይ ነው እና እንዲህ ተፋፍኜ ድክምክም ብሎኛል። አቅም የለኝም ብዙ ነገር የማድረግ። ካስታወሳችሁ የዛሬ ዓመት ባባ በጣም እያለፋሁት ነበረ። ያላሽከረከርኩት ቦታ አለ ብዬ አላስብም። ብዙ ቪዲዮ ካላያችሁት እንደውም ገብታችሁ ብታዩት ደስ ይለኛል። ብዙ ቦታ ነው ያሽከረከርኩት፣ ያው anniversary ያችንን እና የፍቅር ጊዜያችንን እንዲያስታውሰው ብዬ ብዙ ብዙ ቦታ እየላኩት ነበረ። የዛሬ 2 ዓመት ደግሞ ኖላዬን እርጉዝ ነበርኩኝ። ምግብ አዘጋጅቼ ማታ እራት ነበር የጠበቅኩት የቻልኩትን ማለት ነው። እንግዲህ በአሁኑም ሁለተኛውን እርጉዝ ስለሆንኩኝ ያለኝ አማራጭ ምግብ አዘጋጅቼ መጠበቅ ነው እና እንግዲህ ጠዋት ወጥቷል። ያው ጠዋት ነው አርፍጄ የተነሳሁት ከኖናዬ ጋር ማታ በጣም አምሽቻለሁ እና አርፍጄ የተነሳሁት። ብዙ ጊዜ ጠዋት ጠዋት ቶሎ አንነሳም ኖናና እኔ እና ቻው ብሎ እዛው ስሞን ነው የወጣው። አላወራሁትም ራሱ እና የረሳ ይመስለኛል። እና ሲመጣ ግን አንድ ስጦታ ልገዛለት አስቤያለሁ። እሱን ገዝቼለት ምግብ ምናምን አዘጋጅቼለት ከዛ ያው የፍቅራችንን ጊዜ አብረን እንድናወራ እንድንጫወት አስቤያለሁ። አሪፍ ይሆናል ብዬ አስባለሁ። ከዛሬ ዓመትና የዛሬ 2 ዓመት ቪዲዮ ያላያችሁት ገብታችሁ እንድታዩት እጋብዛችኋለሁ። የዛሬውንም ደግሞ እንግዲህ ደስ ብሎት በደስታ እናሳልፈዋለን ብዬ አስባለሁኝ እና አላስታውሰውም። ዝም ነው ምነው ቀኑ ሙሉ። ምሳ ሲመጣ ከመጣ ምሳ ላይ፣ ምሳ ካልመጣ ስራ በጣም ከበዛበት ደግሞ ያው እራት ሰዓት ከሆነ የሚመጣው ደግሞ እራት ላይ እንኳን አደረሰ እለዋለሁ ማለት ነው። እስከዛ ድረስ ግን አላስታውሰውም። እሺ እናንተም እሺ እኔም እሺ እና አብራችሁን ቆዩ። ምግብ ምናምን እናዘገጃጅ። አሁን ገና ጠዋት ነው። ስለዚህ ምግባችን እናዘገጃጅና እንጠብቀው።
እሺ እንግዲህ ተመልካቾቼ ኬኩን ገዝቻለሁ። Surprise ነው ለእናንተም አጽፌበታለሁ። የራሴ የምለውን ቆንጆ ነገር አጽፌበታለሁ። ለአዲስም ለእሷም surprise ነው። አዲስ ለእሷ ፍቅሩን ይገልጽለታል ብዬ የማስበውን ነገር ቀርጬ አጽፌያለሁ ማለት ነው። ቆንጆ ጽሁፍ ባለው ሰው ነው painting ኡን ያሰራሁት። በደንብ ቆንጆ አድርገው ጽሁፉን የጻፉልኝ ተመልካቾች። ስለዚህ አሁን እየሄድን ነው። Already ቀጥታ ወደ እዛ መጥቼ ደግሞ ወስዳችሁ ብሏል አዲስ። ስለዚህ ይመስለኛል ሚዜ አድርጎ ይዘን ሊሄድ ነው መሰለኝ። የድሮ ትዝታችንን እንዲቀሰቅስበት ነው መሰለኝ። ለማንኛውም እንግዲህ ወደ እሱ እንሄዳለን ማለት ነው። አብራችሁ ቆዩ። የትም እንዳትሄዱ።
እስቲ የሞዴሎች አረማመድ ታሳየኛል። የሞዴሎች አረማመድ ያው ከአንተ ብዙ ነገር ወስጃለሁ፣ ልምድም እውቀትም። ዛሬ ደግሞ እንግዲህ ለባለቤቴ በምን አይነት መልኩ መጓዝና ማስረከብ እንዳለብኝ ታሳየኛለህ። አመሰግናለሁ።
አንተ ያው ሰው ብዙ ወደኋላ ተራምዶ ነው ወደፊት የሚሄደው እና ለቃልዬ ቆሜ ላሳየህ መቼም ሰው ከሰው ነው የሚማረው አይደለ? አንተ ለቃልዬ ማለት ነው እንዲህ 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 እየሄድክ ስጦታ በሰጣት ደስ ይለኛል ማለት ነው። ገብቶሃል? አዎ፣ ወደኋላ አዎ፣ ከዛ አዎ፣ በቃ አገኘኸው፣ አገኘኸኝ፣ አገኘኸኝ።
ትክክል ነኝ።
ትሰማኛለህ እኮ ወንድሜ።
እቺ ቃልዬ ነው።
ከግራ ወደ ቀኝ እሺ።
ስንመለስ ይሻላል።
ያው ያው ወደዚህ እስቲ አይደለም ውድቅ በል። ይሄ በርከክ ይበል። ይኸው እንደዚህ ቁፍና አትበል አዲስ ይሄ ጀልቅግ በላ። ይኸው ይኸውልህ።
ቀጥቅጠኝ። እሺ አቀጥቅጠኝ።
ይሄን አታንቀሳቅሰው አዲስ አታንቀሳቅሰው።
ዞር በቃ አልፈልግም። ያሰብኩትን አሳያችሁ። እንዲች በቃ ግትር ብዬ ነው ግትር እላለሁ። እንዲች እሄዳለሁ። አዎ ውዷ ባለቤቴ የህይወቴ አጋር እንኳን ለዚህ ቀን አደረሰሽ። እንዲህ ከረከርና
ትደፋለህ ትደፋለህ። ኧረ እንደሱ አይደለም በአፍጢም።
አዎ ደርሶ እስኪመለስ ድረስ ያው እንግዲህ ዛሬ እንግዲህ ደስ ብሎኛል በጣም ስለ እውነት።
አዎ።
እንግዲህ ሄኖክ ምን ያህል ዓመት ሆናችሁ እናንተ?
እኛ እንግዲህ እንደ እግዚአብሔር ፍቃድ ኢዮቤል ልናከብር ትንሽ ነው የቀረን።
አይደለ?
አዎ።
ኢዮቤል ነው ወርቃማ ብቻ ደርሰናል። 10 ዓመት ልንሞላ ትንሽ ነው የቀረን። እግዚአብሔር ይመስገን ደስ ይላል። ያው ሶስተኛ ዓመት ደግሞ በድረስ በጣም ደግሞ በጣም እኔ ቀኑ ግን እንዴት ነው የሚሮጠው ወንድሜ?
በጣም ነው የሚሄደው።
በጣም ነው የሚፈጥነው። እውነት።
አንደኛ አንዳንዴ ጥሩ የፍቅር ህይወት፣ ጥሩ የትዳር አጋር ሲኖር ደግሞ አመቱን ራሱ አታውቀውም። ወዲያው ነው በቃ እየሄደ የሚኖር። ቅድም ያልኳቸው ነበረ። እንግዲህ ተመልካቾች ዛሬ ያው ያሰብኩት ሆቴል ነው። ያው ምናልባት ሄኖክም አቤልም ኢዮብንም፣ አቤል ኢዮብ እንኳን ከኔ ጋር ነበረ። ሌሎቹንም ለመሰብሰብ ከኔ ጋር አብሮ ለማድረግ ትንሽ time ወሰደብንና መሸብን። የሆነም ቀረም ግን እንግዲህ ባለችበት ሰዓት አሁን ቤት ገብተን እሷን ይዘን የምንወጣ ይሆናል።
እኛ ስንሄድ ራሱ ከአበባው በላይ ያው ቃልዬ በጣም ነው ደስተኛ የምትሆነው። እኛ ቤት ጥሩ ነገሩ ምንድን ነው? ወንድማማቾች ስንገኝ ሁሉም ሚስቶች ደስ ይላቸዋልና ደግሞ በዚህ ቀን ደግሞ በልዩ ቀን ትንሽ የሚያስቸግረው ምንድን ነው? ነፍሰ ጡር ሆና እንደው ጉድ ጉድ የምትለው ነገር ላይ አደከምናት።
ይቅርታ ግን
ግን እስካሁን አልመጣም፣ እስካሁን አልመጣም።
ለፍቅር ሰጣት። አድካሚ ነው።
አበባ መስጠት ከመቅጠፍ ይጀምራል። ቆርጠህ
በጣም ወንድ ልጅ ሲጎረምስ ከሚቸገራቸው ነገሮች አንጻር ነገሮች አንዱ
ወይኔ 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 ወንድሜ ወይኔ ቃልዬ።
ሙሽራዬ አንቺ ነሽ ከአጥንቴ የወጣሽ የኔ ምልሽ እግዚአብሔር ሴት ሁሉ
እንደዚህ ያጀብን ለሰርግ ራሱ እንደዚህ አልታጀብን። ግን የአንተ ሰርግ ቪዲዮ ማየት ይፈልጋሉ እና በዩቲዩብ ለምን አለቅላቸው? አዎ ይለቅላቸዋል። በቃ።
ሙሽራዬ አንቺ ነሽ።
እሺ ተመልካቾቻችን፣ እንግዲህ ተዘጋጅቼ እኔ ጨራርሻለሁኝ። ምግቡንም ሁሉንም ነገር ጨርሻለሁኝ። እሱ እስከሚመጣ ነው የምጠብቀው። ልብሳችንን ለመልበስ ያሰብኩት የሰርጋችንን ልብስ ነው። በጣም ነው የምወደው እና ለብሼው አላቅም። ከተጋባን ቀን በኋላ ለብሼው አላቅም። እሱ መልበስ ነው ፍላጎቴ እለው ነበረ። ለሆነ anniversary ያችንን ለብሰዋለን ወይዬ እሺ አባቴ እና እሱን እንግዲህ አዘጋጅቻለሁ ልብሳችንን። እሱን ለብሰን እንጠብቀዋለን። እንግዲህ የሚመጣበትን ሰዓት ፈጣሪ ነው የሚያውቀው። እንግዲህ እስከዛ ድረስ አብራችሁን ቆዩ።
ደርሰናል። እንግዲህ ውስጥ እንዳትነቃ
እንዳትሰማ ቀስ ብላችሁ እንዳትሰማ። ቆይ ግን እንደ ሀሳብ ባባዬ ይችን ነገር አላያትም?
I love you.
እሷን ብንወስዳት እሳ አታምርም?
ደረቴ ላይ እንደዚህ።
አዎ አንጠልጥላት፣ እንደ ሜዳሊያ አንጠልጥላት።
አንጠልጥያት ልሂድ።
አንተ ረፍ።
Happy papi ነው የሚለው።
Daddy ካቢ።
Daddy ካቢ ነው የሚለው ልጁ።
እኔ ነኝ፣ እኔ ነኝ።
እዚህ ጋር surprise ምነት ቁልፍ እያለ ክፈት አንተ ራስህ።
ቁልፍ ሰዓት ዘካ ብያለሁ።
አንተ ቁልፍ እያለ ነው ሰው ደስ ስናንኳኳ ስናንኳኳ የቀረው።
አውቀሽ ነው የማትከፍቺው?
አውቀሽ ነው የማትከፍቺው?
ምንድን ነው የምትቀርጾች ደግሞ?
ማን ልበሻልሽ? ማን ልበሻልሽ?
ኧረ ባሌ ብቻ ነው የምፈልገው። ምን ያደረግሽ ነው?
ነፍሰ ጡር።
Surprise Surprise Surprise።
እኔ ይሆንሻል ብዬ በጣም ፈርቼ ነበረ። Wow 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 wow!
ሄኖክ ጥበብ ይለያል።
ሄኖክ ጥበብ አንደኛ።
እዛ ጋር ይሻላል። አቤት ሄዱ። ቃልዬ ለአንቺ ብሎ ስንት ነገር እንደ መስዋዕትነት እንደከፈለ ብታውቂ። አንቺ በስመ አብ ምን አይነት ምግብ ነው? በስመ አብ እራት አዘጋጅታ ጠብቀው እኮ ነው። እሺ አንዴ ቆይ ቃልዬ በጣም ምንድን ነው ምንድን ነው? ለምን እንዴ ና ምንድን? ኧረ እባክሽ ነይ እባክሽ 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 ምንድን ነው? Hello።
Okay። አዎ።
እንዴ ያልክሽ ነው። አዲስ ምን ፈልጋል? ኧረ መጀመሪያ ስጣት አበባውን። ተው አዲስ፣ ድክም አትበል፣ ድክም አትበል አዲስ። ምንድን ነው ድክም የምትለው?
በእንጨቱ ነበር መግረፍ፣ በእንጨቱ ነበር መግረፍ።
ና እኮ መጀመሪያ አበባውን ስጣትና
መጀመሪያ ልብስ ነው የምፈልገው እኔ።
እኮ አበባውን ስትወስድ ለብሻለሽ።
ነው አልፈልግም።
ሄኖክ ጥበብ ግን እስከ 10 ዓመት እንዲሆናችሁ አድርጎ ነው የሚሰራላችሁ። ይገርመኛል፣ አይሰስትም።
እጁ ይባረክ፣ እጁ ይባረክ።
እስቲ አይ አሪፍ ነው በጣም። ኧረ ሄኖክ ጥበብ ግን ይለያል። ለ3 ዓመት በስመ አብ። አንተ አታስፖት ስንት ነው በል በል።
አጎንብስ።
አጎንብስ። Okay እንትና ነው። Okay።
የትህትና ምንጭ በላት። የትህትና ምንጭ በላት።
የኔ ፍቅር፣ የኔ ሁለ ነገር፣ በእውነት በህይወታችን ውስጥ በህይወቴ ውስጥ መጥተሽ ይሄንን ጣፋጭ የሆነውን ህይወት እንዳጣጥም ስለረዳሽኝ በጣም አመሰግናለሁ። እግዚአብሔር አምላክ በጤና በፍቅር ይጠብቅሽ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። የልጆቼ እናት ኑሪልኝ። ህይወቴን የደስታ የብርሃን አርገሸዋል ከፈጣሪ በታች። እንግዲህ ቀሪ ዘመንሽንም ደግሞ በደስታ በሀሴት ለማኖር እንግዲህ ከእግዚአብሔር ቀጥሎ እንደ እግዚአብሔር መልካም ፍቃድ ቃል እገባለሁ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። ያው አንቺን surprise ደፋ ቀና በምልበት ሰዓት አንቺን ደግሞ ቤት ውስጥ ባለው ነገር ደፋ ቀና እያልሽ አይቻለሁ እና በጣም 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 ተገርሜያለሁ። በጣም ደስ ብሎኛል።
ይሄ ልጅ በዚህ 3 ዓመት ውስጥ የመጣ ነው።
አዎ፣ እና ይሄንን አበባ ተንበርክኬ ተንበርክኬ እሰጥሻለሁ።
ወይኔ አቤት አጨብጭብ።
አጨብጭብ።
እውነት እግዚአብሔር ባርክ።
ጌታ ይባርክ። አንተ ሆዷን ሆዷን በማርያም። ልገባባቸው ነው እንዴ? ነው ወደዚህ ልገባባቸው ነው።
ልጅ ምን እንዳደረገው
ልጅ ምን እንዳደረገ?
መዝሙራችን መዝሙራችን።
አልገፋውም። ኧረ ይህ ልጅ፣ ኧረ ምን አዲስ ስራ ይዝ ልጅ ነው እንጂ።
ወይኔ ጉዴ ፈላ በመድኃኒዓለም፣ ምንድን ነው ያደረጋችሁት?
ይሄ ነው እንጂ ገብቶ ጥሩ ሰው እኮ ነው።
አይደለም እግዚአብሔርን ሲጀመር መኪና ውስጥ
ልጅ ነው። የጾም ነው፣ የጾም ነው አዲስ።
ተመልካች ልጁ ምን እንዳደረገ።
አይ ማርዬ surprise ሁላ ተበላሸ።
ምን ብለህ ግን ያጻፍኩልህ?
ሶስት ምርጥ የትዳር ዓመታት።
ሶስት ምርጥ የትዳር አመታት። በዚህ የትዳር እኔ ግን story ያችሁ ልናገር እንደ ሶስትና story ያችሁ ልናገር ያሳለፋችሁትን ነገር። እዚህ ጋር የምታያቸውን ባለትዳሮች በብዙ ፈተናና ብዙ ጦሮች ውስጥ ያለፉ ናቸው። የህይወት ታሪካቸውን በትንሽ ደቂቃዎች ውስጥ ለመግለጽ እሞክራለሁ። አዲስ ተማሪ በነበረበት ሰዓት፣ ዩኒቨርሲቲ በሚማርበት ሰዓት ደብረ ማርቆስ በሚባል ዩኒቨርሲቲ ውስጥ ይማር ነበር። ያን ሰዓት በሄደ ሰዓት እቺን ኮረዳ ቃል ኪዳን የሁለተኛ ዓመት ተማሪ ሆና አገኛት። አዲስ ደግሞ በሰዓቱ የአንደኛ ዓመት ተማሪ ነበር። ከዛም አብረው በሚኖሩበት አብረው በሚማሩበት ሰዓት ላይ ድንገት ቤተክርስቲያን ስትሄድ ነጠላዋን ለብሳ አያት። Wow አለ፣ ተማረከ። እንዴት ደስ ይላል አለና አብሯት ቤተክርስቲያን ማገልገል ጀመረ። ክራር አብሮ እዛ ሲመታ ታየው ነበረ። በጣም ወደደችው።
አደነቀችው።
አዎ፣ አይ አንተ ታስተካክለዋለህ። አቤል ያስተካክለዋል። እሺ ቀጥል።
ይህች እንስት፣ ይህች አንድ ኮረዳ እህታችን እንግዲህ በወንድማችን በአቶ አዲስ መስፍን ፍቅር ተከየፈች። ከዛ ልቧ ምንኛ በፍቅሩ ሻተ መሰላችሁ። ያ ልብ የሻተ ልብ ወደ አዲስ ልብ ሮጠ ገባ። ከሮጠ በኋላም ያ የተሻተበት አዲስ መስፍን ደግሞ ወደ እሷ ሲሽት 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 ሲያሸት ሲሽት በቃ ደረሰበት። ይሄም ልጅ ተፈጠረ እንላለን። ያው የእነሱ ትዳር እንትን እንደተረዳችሁት ይሄን ይመስላል። እንግዲህ በእኔ የጎደለ ነገር ካለ አዲስም እንግዲህ አግዘኝ እስቲ።
እስቲ።
እኔም ማለት ያላወራው ነገር አለ። እነዚህ ባለትዳሮች በጣም ለየት የሚያደርጋቸው እንደ ማንኛውም ባለትዳር በጣም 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 ብዙ ውጣ ውረዶችን አይተዋል። አዲስ ትምህርት እየተማረ ይመስለኛል በሁለተኛ ዓመት ላይ በተነሳ በአንዳንድ ጎረምሳዎች ጸብ እሱንም አካቶት አባሮት ነበርና በዛ ሰዓት ቤት ውስጥ ስራ ፈቶ ነው ቁጭ ብሎ ነበር። እህታችን ደግሞ ተማሪ ነበረች። ስራ ጀመረ ወንድማችን፣ መለወጥ ጀመረ። ተመልሶ መሄድ አልቻለም። ምክንያቱም እዚህ ጋር የህይወቱን ማስተካከል መቻል አለበት። ነገ አብሮ መኖር መቻል አለባቸው። ነገ መኖር እስካለባቸው ድረስ ደግሞ ግዴታ ገንዘብና ገንዘብ መኖር አለበት። ያን አስቦ ጠንክሬ መስራት አለብኝ። አንቺ ተማሪ፣ አንቺ ከግብ አድረሺ፣ ሁለታችንም ተማሪ ሆነን ጥሩ አይደለም። ሁለታችንም ደሞዝተኛ ሆነን ጥሩ አይደለም። እኔ ቢያንስ ነጋዴ መሆን አለብኝ ብሎ ከዛ ሁሉ ፈተና ውስጥ ወጥቶ ጠንክሮ እኔ ባሰባሰብኩለት ከቤተሰብ ያሰባሰብኩለት ገንዘብ ትንሽዬ ስቱዲዮ ከፍቶ ተንቀሳቀሰ።
ማሰባሰብኩለት እዚህ ጋር ስህተት አለ፣ ስህተት አለ እዚህ ጋር።
ስህተት ነው፣ ይቅርታ። ባጠራቀመው ገንዘብ ስራ ጀመረ፣ ስቱዲዮ ከፍቶ ጀመረ። በዛ ሰዓት እሷም ትምህርቷን ጨርሳ ለመምጣት እያዳዳች ሆነ። Apparent ወጣች። Apparent ስትወጣ ፀሐይ ላይ ነበር engineering ላይ የምትማረው፣ አሳልፌዋለሁ እኔ። እና በዛ ሰዓት ብዙ ነገሮችን ጦርነቶችን አሳልፈው ዩቲዩብ መጣ። ዩቲዩብ አብሮ መስራት ጀመሩ። ከዛ በኋላ ብዙ ሰው ይጋቡ ይጋቡ ማለት ጀመረ። አሃ መጋባት አለብን ማለት ነው ብሎ ተገነዘበን። ሰው ስላለ ማለት ነው። ሰው ስላለ ማለት አለ። አንተ ግን አሳጥረዋል። እስቲ ይሄን ቀጥለው፣ ይሄን ቀጥለው፣ ይሄን ቀጥለው።
ቆርጦ ይቀጥላል።
እና ዩቲዩብ ጀመሩ ብዬ እኮ ነው ያቋረጥኩት።
የሚቀጥል ቆርጦ እኔ ባጎደልኩ እና አዲስ ይሙሉ።
እንካ እኔ ዩቲዩብ ጀመሩ እኮ አልኩህ እኮ።
ዩቲዩብ ጀመሩ። የመላው ዓለም ህዝብ ወደ ስንት ቢሊዮን የሚሆን ህዝብ እነሱን መከታተል ጀመረ። ገብቶሃል? የመላው ዓለም ህዝብ ስንት ቢሊዮን የሚሆን ህዝብ ዓለም ላይ መነጋገሪያ የሆኑ በጣም ታዋቂ ታዋቂ የዓለም ዜና ዘጋቢዎች እነ ሲኤንኤን እነ ቢቢሲ ሁሉ ይዘግቧቸው ጀመረ ማለት ነው። በጣም ነው የሚገርመው። ብቻ ከዚህ በኋላ ያለውን እንግዲህ እኔ አላውቀውም። ከዚህ በኋላ ያለውን አላውቀውም። እኔ ባጎደልኩ ቃልዬ ትሙላለህ እስቲ።
ልጅ ምን እያደረገ ነው? ከኛ ከማን አይቶ ነው እንደዚህ የሚጎረጉረው?
ከአጎቶቹ አይቶ። እውነት በጣም ነው ደስ ያለኝ። እንግዲህ እስከ ዛሬ
ቆርሰን ብናወራ ደስ ይለኛል። ቆርሰን ብናወራ ደስ ይለኛል።
እነሱ ኬካቸውን ይዘው እኛ እናውራ።
አቤት ተደረመሰ።
በእግዚአብሔር ስም።
እንቁረስ ይሻላል መሰለኝ ከዚህ በላይ ከቆየ። አባት አባት ቆይ ቆይ፣ እንዳትወድቅ እንዳትወድቅ። በነገሮች ሁሉ የረዳን ልዑል እግዚአብሔር ክብር ምስጋና ይግባው። ቀሪ ህይወታችንን ደግሞ መድኃኔዓለም ይባርክልን።
አሜን።
የኔ ቆንጆ አንቺ ስለሰጠኝ በድጋሚ አመሰግነዋለሁ፣ አከብረዋለሁ። እሺ።
እኔ ሊያዝልህ?
አይ ምናልባት አንቺ መልእክት
እኔ እንኳን አደረሰ ለማለት እፈልጋለሁ። ያው ገና እኔ ያው የልብ የልቤን ላወራው ነበረ ሀሳቤ። እናንተ ትመጣላችሁ ብዬ አላሰብኩም ነበር። ያው እሱ ሲመጣ እንኳን መጣችሁ።
ሰዓት አላችሁ፣ ጊዜ አላችሁ።
ቦታ አላችሁ። አይ ለልብ ለልቡም ቦታ አለ። ልብ ልባችሁ ታወራላችሁ፣ የልብ ልባችሁን ትካፈላላችሁ።
የሚያስጨንቅ ነገር የለውም ብለን ነው።
እኔም እንደዛ ነው። እኔ እኮ ኬኩ ፉጭ ፉጭ ብሎ ብራቮ አቤል፣ ብራቮ አቤል።
ያዘው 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 ያዘው።
ብራቮ።
ቃልዬ አበባ ቃልዬ አትወድም አለኝና ብዙ አበባ ሊገዛ ነበር። ወደ 20,000 ብር ምናምን አግኝተን ነበር። ትልቅ አበባ ግን እሷ አትወድም አለኝና እስኪ ምናልባት በዚህ
እውነቱን ንገሪያቸው በዚህ ጉዳይ።
እኔ ያው እኔ ሁሌ ነው እናንተንም ራሱ እላችኋለሁ እኮ፣ እኔ ስጦታ ስታመጡልኝ አበባ እንዳታመጡልኝ እላለሁ። ያው ጠልቼ አይደለም።
አበባ ስለሆንሽ እኮ ነው ቃልዬ፣ አበባ ስለሆንሽ እኮ ነው አበባ
አዋ ያን ያህል እንዴት ነው ብዙ ጥቅሙ እንዴት ነው ለውበት ነው ለአይን ያምራል አይ ነው፣ ግን ለእኔ ብዙ ያን ያህል ደስታ አይሰጠኝም። እና ደግሞ sinus ን በሽታ ስላለብኝ አንድ ቀን ቤት ውስጥ ካደረ ያው ሽታ ውስጥ በጣም ስለሚረብሸኝ ለዛ ነው ብዙም አበባ አታምጡልኝ የምለው። እና ግን የባሌ ሲሆን ግን ደስ ይለኛል። Thank you እሺ አባቴ አመሰግናለሁ በጣም።
ውጡ፣ በቃ ውጡ።
በቃ ያዝልቅላችሁ።
ፍቅራችሁን ያዝልቅላችሁ።
አሜን። ግን ምግብ ብሏ።
ምን ነው ነሳችሁ? እኔ አልበላም እንደ ተመልካቾች አይመጣም ይመጣል።
ከኔ የወጣሽ አጥንቴ ነሽ። ቃል ኪዳኔ ሆይ ደስ ይበልሽ፣ ደስ ይበልሽ ከእንግዲህ ዘውዴ።
አሁን እንግዲህ እግዚአብሔር ይመስገን ቃልዬ እንግዲህ ቤተ ያፈራውን በዚህ እንግዲህ ነፍሰ ጡር ሆና ያው አጋዧን ብትኖር አግዛ ሰርታ ቆንጆ ምግብ አብልታናለች። እውነት ለመናገር በጣም ደስ ብሎናል። እኛ እንደውም እንደዚህ መሆን አልነበረበትም። ለምን አዳራሽ ተከራይተን ነበር እኛ ሀሳባችን የሶስተኛ ዓመትን በደንብ አለ።
አዳራሽ አስበን ነበር፣ ግን አዲስም ምን አለ፣ አይ ቀር ችግር የለውም፣ አንድም እርጉዝም ስለሆነች ይከብዳታል ለመንቀሳቀስ፣ እየደረሰች ስለሆነ ለመንቀሳቀስ ይከብዳታል። ስለዚህ ቤት ውስጥ እዛው እንትን ብንል ይችላል ብሎ ሌላ ጊዜ ምናልባት ከወለደች በኋላ በስላለኝ ነው እንጂ እኔም ሀሳቤ እንደዛ ነበር።
አይ ለማንኛውም መልካም ደስ ይላል። ቃልዬ ሹክ ብለሽኛል፣ ስጦታ አለኝ ብለሽኛል።
አዎ።
እንግዲህ እስቲ
ለውድ ባሌ ያው እኔ ያው አሁን ላይ
አራት ማዕዘን ነበር።
ቀጠለባ። አዎ እኔ ያሰብኩት ያው ሲመጣ ምግብ በልተን ምናምን ስጦታ ያው የአቅሜን ዝም ያዘጋጀሁት አለ። ብዙ ነገር ባረግ ደስ ይለኝ ነበረ፣ ግን ያው ትንሽ ደከምከም እያልኩ ስላስቸገርኩት አዎ እዚሁ በቀለል ባለ ነገር እናሳልፈውና እንግዲህ ደግሞ ከወለድኩኝ ምናምን በኋላ ደግሞ በደንብ አድርጌ ፈታ አደርገዋለሁ ብዬ አስባለሁ።
ዋናም
ሆቴል ይዤሽ ልሄድ ነው። ሆቴል እዛ እንድናድር ነበረ እና ስትመጪ ለባብሰሽ በቃ ቤቱን ተዘጋጅቶ አጋጣሚ ስራም ነበረባቸው ሄኖክና ቤት እነሱ ትንሽ ስጠብቅ ነው መሸ እንጂ በጊዜ ነበረ ሀሳቤ። ሆነም ቀረም ሁለታችንም እሷም የራሷን አቅዳ እኔም የራሴን አቅደን ነበረ። እግዚአብሔር ይመስገን ደስ አልረሳሁትም።
እኔ የረሳኸው ነበር ግን የመሰለኝ።
ቀርሻለሁ። ቪዲዮ ታያለሽ ገና ስነሳ ራሱ ሌሊት ላይ አዎ ተኝተሽ ማለት ነው።
ተኝቼ
በጠዋት ተነስቼ ስወጣ አብረን ይህንን
ሆቴል ልንይዝ ብለን እንደ ምን ያደርግላታል እርጉዝ ናት አልኩት እኮ፣ ማለት ላይመቻት ይችላል። ከአልጋ አልጋ ሲቀያየር comfort ላይመቻት ይችላል።
አይ እኔ ሆቴል ሄጄ የተኛው ቤቴ እንጂ እኔ ቤቴ መሆኔ ደስ ያሰኘኛል ከምንም በላይ።
ምናልባት ከወለድሽ በኋላ ይሻላል ብለን ስላሰብን
አዎ ከከተማ ወጣ ስንል ምናምን ባይሆን አሪፍ ነው።
ከወለድሽ በኋላ ሆቴል ትታረሻለሽ። ይቀራል።
እንደዛም አሪፍ
ሆቴል ገንፎ እየበላሽ ትታረሻለሽ።
አይ ጥሩ ሀሳብ።
ለማንኛውም ስጦታ
ለማንኛውም ስጦታውን
እኔ ግን ተመልካቾች እንግዲህ አበባው ሲሻሉ ስጦታውን እንግዲህ በምርጫሽ
አንተ አብረህ መኖር በራሱ በቂ ነው።
የኔ አባት ማርያም ማለት በጣም ትልቅ ሚስት እኮ ነው ያለችው።
ይከፈት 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 ይከፈት። አዎ በጣም ነው የሚያምረው፣ ደስ ይላል። ትልቁ ነገር የስጦታ እንግዲህ ፈረስ የለውም ጥርሱ አይታይም ነው የሚባለው አባባል አለ አይደል? እንደዛ እንደዛ ነው።
ይባላል። የስጦታ ትንሽ የለውም ነው የሚባለው።
አዎ የስጦታ ትንሽ የለውም እንግዲህ ይባላል። የሆነ ብቻ አባባል አለ። ያው ተመልካቾቻችን እንግዲህ comment ያደርጉታል፣ ችግር የለውም።
አዎ፣ ጻፉ።
ለማንኛውም በጣም ደስ ብሎናል። እንግዲህ እኔ እንደ ትልቅነቴ ያው እንግዲህ በመርቃችሁና አዲስዬ ቃልዬ እውነት ይሄን ቀን ባርኮ ቀድሶ ደግሞ በነዚህ ጊዜ ተገኝተን ደግሞ እኛ የደስታችሁ ተካፋይ ስለሆነ በጣም ደስ ብሎናል። ባደረጋችሁንም ግብዣ በጣም ደስ ብሎናል። እግዚአብሔር ይስጥልን። እውነት ለመናገር በጣም ከምንም ነገር በላይ ሰው ያገባበትን ቀን ትልቅ ቀን ነው። ከሁለት ወደ አንድ የመጣችሁበት ቀን ነውና በጣም ደስ ይላል። እግዚአብሔር ፈቅዶ ደግሞ አሁን ደግሞ በሆድሽ የያዝሽውን ደግሞ በጀርባሽ አድርጎልሽ በሚቀጥሉ ዓመት ደግሞ አንድ baby ጨምረን ደመቅ አድርገን ከእግዚአብሔር ጋር ቆንጆ ፕሮግራም እንደምናዘጋጅ ተስፋ እናደርጋለሁኝ። ቀሪ ዘመናችሁን ደግሞ ይባርክላችሁ። የወለዳችሁን ደግሞ የነሱንም የጋብቻ የሰርጋችሁን አይታችሁ ለወግ ለማድረግ እንዲያበቃችሁ እመኛለሁኝ። 25 50 እያለ እንድንቆጥር ያድርገን፣ ከቁጥር አያጉለን። በእውነት ደስ ብሎኛል። በጣም አመሰግናለሁ።
እንግዲህ ወንድሞቼ በጣም ደስ የሚል ጊዜን ያሳለፍነው፣ በልተናል፣ ጠጥተናል፣ አላሳፈራችሁንም። እድሜያችሁን እንግዲህ እንደ ክምር ጤፍ፣ እውነት እንደ ክምር ጤፍ፣ እንደ ክምር ጤፍ እድሜያችሁን ያደርግላችሁ። 50 የትዳር ዘመንን እና ከዛ በላይ የትዳር ዘመንን እንድናከብር ያደርገን። ወንድሜ ተባረኩ። በቃ ሌላ ምንም ልል አልችልም። እወዳችኋለሁ። እሺ።
አድዬና ቃልዬ ደስ ብሎኛል፣ እግዚአብሔር ይመስገን ለዚህ ቀን ስለበቃችሁ። ከዚህ በኋላ ደግሞ 10፣ 20፣ 30፣ 40፣ 50፣ 30፣ 60፣ 70፣ 80 ዓመታትን ቆጥረን ደግሞ ለዛ ቀን ያብቃን። የልጅ ልጆቻችንን አቅፈን ስመን ልጆቻችሁ ደግሞ በካባ አሸብርቋችሁ የእናንተን የ30 የ40ኛ ዓመታችሁን ደግሞ ለማክበር ያብቃን። ለዛ ያብቃን። ውለዱ፣ ክበዱ፣ ዘራችሁ እንደ መሬት አሸዋ ይብዛላችሁ፣ ተቆጥሮ አይለቅ። ሰው አይባችሁ፣ የያዛችሁትን ሰው አይባችሁ፣ ይለምለምልባችሁ፣ ከእናንተ አልፎ ለሰው ለመትረፍ ያብቃችሁ። እናመሰግናለሁ በጣም እግዚአብሔር ይጠብቃችሁ። እሺ እሺ፣ አዲ አሜን።
ተመልካቾቻችን እናንተም እስካሁን ድረስ አብራችሁን ስለቆያችሁ በጣም እናመሰግናለን። ትዳር ላልያዛችሁ ትዳርን ይስጣችሁ፣ ላገባችሁም ደግሞ ትዳራችሁን እግዚአብሔር አምላክ ይባርክላችሁ። በእድሜ በጤና በልጅ ይባርክላችሁ።
አሜን አሜን አሜን። ትዳር ይስጠን። አሜን።
እናመሰግናለን። እንወዳችኋለን። በቀጣይ እስክንገናኝ ቆዩን።
እኔ ግን አንድ ነገር መናገር እፈልጋለሁ።
ሰላም ሁኑ።